እዚህ ጋር ደግሞ ሌላ ትኩሳት እንዴ! ቀለበት ይዟል ይዟል። አዎ።
አርቲስት ቴዎድሮስ ካሳሁን።
ህዝብ ስታከብር እንደዚህ ትከበራለህ።
እግዚኦ መውረድ፣ እግዚኦ መዝቀጥ። ስማ ሚጢጢው አቤል።
ድምፃዊ አቤል ሙሉጌታ ላይ ይሄን ያክል ተቃውሞ የቀረበበት ያለው ለምንድን ነው? ኧረ እስቲ ለትራምፕ ምላሽ ስጡ።
Ethiopia built a dam with United States money.
ኢትዮጵያውያን ግድቡን የገነባችሁት በላባችን በአሜሪካውያን ገንዘብ ነው እያለ ይገኛል። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ባላችሁበት መልካም ሁሉ እንዲሆንላችሁ እመኝላችኋለሁ። ይህ ሳምንትም ጥሩ የምትሰሩበት መልካም ነገር ሁሉ የምታደርጉበት እንዲሆንላችሁ ምኞቴ ነው። የአሽሩካ ቻናል ነው። እንደተለመደው እየተዝናናችሁ ቁም ነገር ታገኙበታላችሁ። ከመጀመራችን በፊት ግን like ኳን like ኡ ካለ አሽሩካ አዲስ የሆናችሁም subscribe እያረጋችሁ እንድትቀላቀሉ እጋብዛለሁ። አሽሩካ የምርጦች ምርጫ፣ እስከ መጨረሻው አብራችሁን ቆዩ። የመቻችሁ።
የምንወደውና የምናከብረው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ከባለቤቱ አምለሰት ሙጬ ጋር እዚህ መድረክ ላይ ተገኝተውልናል። እናመሰግናለን።
እስቲ ክቡርነቶ ይላል እንግዲህ እዚህ መልኩ በክብር ይኸውላችሁ እንግዲህ እስቲ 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 ሮሮሮሮሮሮ ይኸውና ህዝብ ስታከብር እንደዚህ ትከበራለህ። ቴዲ አፍሮ የመቻቦ እንወድሃለን፣ እናከብረሃለን። እዚህ ጋር ደግሞ ሌላ ትኩሳት፣ ሳምሪና ፋኒ ቢሄዱም አዲስ ፍቅር ይዘንላችሁ መጥተናል። እንዴ ቀለበት እኮ አረገላት። ኧረ ዴዚ፣ የነ ዴዚ ደግሞ ይለያል። በለው ቀለበት ገባ፣ ይዞ ገባ ልጅ። Surprise ስላለ እዚህ ጋር እሺ፣ okay ተዘጋጅቷል፣ ተዘጋጅቷል። አላመነም እንዴ ያ ሁላ ነገር አልፎ። Okay, I don't believe it። በቃ ይኸው ዴዚ እንዴት ነው ግን ለአቅመ ጋብቻ ደርሳለች እች ልጅ? 21 ነው ምናምን፣ እኔ ፈረስ ነኝ እያለች ያው okay፣ ተንበረከከ ተንበረከከ ተንበረከከ። በግራ ክንፍ ይዟል። አዎ ይዟል ይዟል። አወጣ። ኧረ ሹፈን ወይ ሹተን፣ እንዴት ነው ነገሩ? እኛ አጋቢ ብቻ ሆነን እኮ ቀረን እዚህ ጋ። ይሄው አጨብጫቢ ሆነን ቀረን ትላለ። ስንቱ ተፋቶ፣ ስንቱ አግብቶ፣ ስንቱ ወልዶ፣ ስንቱ እንትን ብሎ ያው እኛ ቀርተናል። እነዚህ ልጆች ይዟት ይዟት በረረ ልጁ። በቃ ምንም እንደዚህ ቢባል ሊቆም አልቻለም ፍቅራቸው። ይሄው አዎ ጸልዩላቸው፣ በቃ አሪፍ ነገር እንዲሆን፣ ቤተሰብም እንዲስማማ፣ ምንም እንዲስማማ። አዎ አማራጭ የለንም። እናቷን አልሰማችም ምን ተብሎ ብዙ ቀውጢ ተፈጥሮ ነበረ። በቃ ይኸው አዎ congra በሏቸው፣ መልካም ነገር ይግጠማቸው፣ ይመቻችሁ ብለናል። እንግዲህ ቤተሰብ ደግሞ ማስታረቅ ፕሮግራሙን እንጀምረዋለን በቅርቡ። አዎ ከእናትማ ተቀያይሞ ለውጥ ሊመጣ አይችልም። እሱን አሁንም አሰምርበታለሁ። አቤል ተስፋዬ The Weeknd ኮንሰርት ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራችን እንደዚህ ፈካ ብላ ታይታለች። እኔ እንጃ የያዘው ሁላ ነጭ ይመስለኛል፣ ክልስ ሁላ አይመስለኝም። አዎ ነጭ ነው። አረንጓዴ፣ ቢጫ፣ ቀይ የምልክታችን ነች። በቃ እችን ነው እንግዲህ ይዘው የወጡት። እናመሰግናለን። Wow wow! እጅጋየሁ ሽባባው ጂጂ፣ ኧረ እስክስታ ተመልከቱልኝ። Wow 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 wow! አዎ አረንጓዴ፣ ቢጫ፣ ቀይ ነው ባንዲራችን፣ ቀለማችን። ይሄው አረንጓዴ ቢጫ ዜጋ ስቶካ በካናዳ ቶሮንቶ ያደረገችው ኮንሰርት ሰሞኑን አነጋጋሪ ነው፣ ለየት ያለ ሆኗል። አስቱካ አስቱካ ዘመን ተሻጋሪያችን።
ዶናልድ ትራምፕ ስለ አባይ ግድብ እየተናገረ ያለው ጉዳይ አነጋጋሪ ሆኗል። ኢትዮጵያውያን ግድቡን የገነባችሁት በላባችን በአሜሪካውያን ገንዘብ ነው እያለ ይገኛል። ምን አይነት ጉድ ነው ደግሞ የመጣብን?
In Egypt and Ethiopia. As you know, they've been fighting over the dam. Ethiopia built a dam with United States money largely. It's one of the largest dams in the world. And
ኢትዮጵያና ግብጽ በግድብ አማካኝነት እየተጣሉ ነው። ይሄ የተገነባው ግድብ ደግሞ በአሜሪካ በአብዛኛው በአሜሪካ ገንዘብ ነው። ግብጽ በአብዛኛው ከናይል የምታገኘው ውሃ በኢትዮጵያ በመገደቡ ምክንያት ግብጽ ችግር ውስጥ ወድቃለች። ይሄም ለግብጽ የናይሉ ውሃ በጣም ወሳኝ ነው ምናምን እያለ ነው እንግዲህ ትራምፕ የሚቀባጥረው። በአይን ብሌናችን ጭራሽ በአባይ መጣህብን። ኧረ እስቲ ለትራምፕ ምላሽ ስጡ። እንዴት አድርጋችሁ እንዳዋጣችሁ የራሳችን ገንዘብ አባይን እንደገነባ ለማሳየት እስቲ እንዴት አይነት ጥረት እንዳደረጋችሁ እናንተ comment ላይ አስቀምጡላቸው። እኔ ትዝ የሚለኝ ዩኒቨርሲቲ ያለው ለስንት ጊዜያት ቁርስ አንበላም ነበረ። ምክንያቱም የቁርሳችን ገንዘብ ወደ አባይ ግድብ ይገባል ተብሎ ማለት ነው። በዛ መንገድ ነበር የረዳ ነው። ከዛ በኋላ ቦንድ ግዙ እየተባለ በተለያየ መንገድ ስራን ከጀመርን በየመስሪያ ቤቱ ለቦንድ ነው እየተባለ ይወሰድ ነበረ። በአረብ ሀገራት ያላችሁ፣ በየዲያስፖራው በየተለያየ ሀገር ያላችሁ እንዴት ነው ያዋጣችሁት? ኢትዮጵያ ውስጥ ያላዋጣ ለአባይ ግድብ እንዲያው 8100 ነው እየተባለ በየ text ኡ ከስልኩ ላይ እንግዲህ ጠብ እያደረገ የኢትዮጵያ ሕዝብ ያዋጣውን ገንዘብ ትራምፕ ከየት መጥቶ ነው አሁን ዘው ብሎ የኔ ነው የሚለው? አረ ምላሽ ያስፈልገዋል። አባይ ግድብ ታሪክ አስቀምጠናል። የዛሬ 3 ነው 4 ዓመት የኔ ልደት በማስመልከት ስጦታዎች የተሰጡኝን ወደ አባይ ግድብ በማስገባት እዛ አንድ አምስተኛ ደረጃ ይዘን ነበረ፣ ትዝ ይለኛል። በተለያየ መንገድ ነው በቃ በአባይ ግድብ በሚል ያዋጣ ነው አይመስላችሁም? አሁን እንዴት ነው ምንካደው? ትራምፕ ያው ያውቃል ኢትዮጵያ ውስጥ መንግስት እንደሌለ አሁን ላይ። ለዛ ነው ዝም ብሎ እየተናገረ ያለው። ህዝብ ነው በየ comment ኡ ምላሽ እየሰጠ ያለው።
ዩኔስኮ የኢትዮጵያን እድገት የማይታይ የማይዳሰስ ቅርስ ብሎ መዝግቦታል አሉ።
ረሳሳቅ ትላለህ እኮ እዚህ ጋ miracle እድገት ላይ ነው ያለ ነው እየተባለ ነው። ታምራዊ እድገት ብልጽግና ላይ ነን ነው እየተባለ ያለው። እኛ አልዳሰስነውም አላየነውም ነው ህዝቡ ደግሞ እያለ ያለው። በዛ መልኩ ቀርቦላችኋል። እንዴ ህዝቡ እኮ ሰው ሲናገር እየታሰረ ነው። እንደዚህ በ AI ደግሞ ደስ በሚል ቴክኖሎጂ እየተጠቀመ ነው ህዝቡ የብሶቱን የውስጡን ለመናገር።
ጎንደሮች ሲነሱን፣ ጎንደሮች ሲነሱ፣ ጎንደሮች ሲነሱ አይ።
ፋሲል ደሞዝ በበርሚንግሃም እንግሊዝ ለንደን ፋኖች በዚህ መልኩ አሽሞንሙነውታል። በአሜሪካ የተፈጠረውን ነገር ብዙዎቻችሁ ታስታውሳላችሁ።
ጃሎ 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 ኧረ ጃሎ አራገሬ ጎንደር ወልቃይት ጠገዴ።
ፋኖ ትላለ እንግዲህ ፋኖ ምልክታችን ነው። በሄድንበት ሁላ የመችሽ እህታችን። አሃ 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 አሃ። እንዴት ነው አሸንድዬ፣ ሶለል፣ እንግጫ፣ ነቀላ የተባለ የአማራ ባህል እየመጣ ነው። በዚህ መልኩ እንደ አምናው ፈካ ደመቅ ሸብረቅ ተብሎ ይከበራል። ባህላችንን ውበታችንን እያሳየን ወገናችንን ደግሞ ለማሰብ በሚያስችለን መልኩ ፕሮግራሞቻችንን እያዘጋጀን በተለይ በዲያስፖራው የምንኖር ገቢ ማሰባሰቢያ አድርገን በጭንቅ ውስጥ ያለው ወገናችንን ድጋፍ ማድረግ ይገባናል። ባህላችን ውበታችን እያልን እንግዲህ እናከብረዋለን። አሸንድዬ
ሐሞቱ ኮስታራ አንደበተ ርቱዕ ምን ይወጣለታል ጎጃም ጀግንነቱ ከነ ጀግንነቱ።
ያዘው እንግዲህ በአምላክ ጌትነት ጎጃሚ ተብዬ አዲስ ነጠላ ዜማ እንግዲህ ፈታ የተባለበት ነገር አለ። ሰሞኑን እየተባለ ያለ ነገር አለ። በዚህ ሰዓት የአቤል ሙዚቃ ከምንሰማ እስጢፎ ኤጴጴጴ ይሻለናል አደል guys፣ አስቡበት የሚል ነው። አዎ እስጢፎ እስጢፎ የእሱ ዘፈን ይሻለናል እየተባለ ነው።
ምነው ፍቅርሽ ባይጸና አርጊው ተይ ልቤ እንደና ምነው ፍቅርሽ ባይጸና አርጊው ተይ ልቤ እንደና።
እስጢፎ ባትለቀው ደግሞ በጣም ደስ ይለኛል። ወደ አቤል ጉዳይ እንመለስ። ሰሞኑን ከድምፃዊ አቤል ሙሉጌታ ጋር ተያይዞ እየቀረበ ያለው የህዝብ ተቃውሞ አነጋጋሪ ሆኗል። በዚህ በኩል ደጋፊዎች አሉት፣ በዚህ በኩል ደግሞ የሚቃወሙት አሉ እና ዳኝነቱን እንሰጣለን። እስቲ ጉዳዩን እንመለከተዋለን። በተለይ ደግሞ ብልጽግና ስር እንዲህ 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 ለሚሉ ትልቅ ትምህርት የሰጠ ጉዳይ ሆኖ አግኝቼዋለሁ። እስቲ እየተቃውሞ ካሉ ሰዎች እንመልከት።
ህዝብን ካልያዝክ፣ ህዝብን ከናክ የቀን ጉዳይ ነው እንጂ ቁልቁል ነው የምትወርደው። አቤል ሙሉጌታ፣ የአንተ አሽቃባጭ የመንግስት ሰራተኞች በሻይ ሰዓት ያዳምጡት ሙዚቃህን።
ይገርማል። የህዝብ ጊዜና ወቅትን ጠብቆ ፍርድ ሰጪ እንጂ እንደሚባለው short memory አለመሆኑን የሰሞኑ የዚህ አርቲስት መነጋገሪያነት ቁልጭ ብሎ ማሳያ ነው። ሁሉም የዘራውን የሰራውን የእጁን ያጭዳል እንደሚባለው ይሄ መልእክት ጊዜ ሰጠን ብለው በመንግስት መስሪያ ቤቶች ውስጥ ለሚርመጠመጡ አርቲስት ነን ባይ እንዲሁም ደግሞ በሌላ ሙያ ላይ ያሉ ህዝብን ወደ ኋላ የተው በሙሉ ሊማሩበት የሚገባ መሆኑን ትልቅ ማሳያ ነው።
እግዚኦ መውረድ፣ እግዚኦ መዝቀጥ። ስማ ሚጢጢው አቤል፣ ባለፈው ለቴዲ አፍሮ ነአት ትልቅ መልእክት ላለው ሙዚቃ የመልስ ምት መስጠትህ ነበር በአንተ ቤት ማፈሪያ ካድሬ። ቴዲ አፍሮ የሚባለው አርቲስት የወገኖቹን ስቃይና ሞት ስላመመው ሙያውን ተጠቅሞ በግፍ ለተጨፈጨፉ ንጹሐን አማራዎች ድምፅ ሆናቸው። በወቅቱ የህዝብ ልጅ የሆነው ይሄ ታላቅ አርቲስት እንጂ እንዳንተ ምንጣፍ ጎታች አሳፋሪ አይደለም።
አቤል ሙሉጌታ ላይ ይሄን ያክል ተቃውሞ የቀረበበት ያለው ለምንድን ነው ካልን የዛሬ 3 ዓመት የተፈጠረውን ነገር ማስታወስ ግድ ይለናል። በተለይም ደግሞ መጀመሪያ ማስታወስ የሚገባን ሰኔ 11 2014 ዓ.ም. ቶሌ በተባለው በኦሮሚያ አካባቢ የተፈጸመ ቶሌ ጭፍጨፋ የተባለ ግፍ አለ። ህፃናትና ሴቶች የ4 ወር ህፃን ሳይቀር በግፍ የተገደለበት ነው። በእውነት ከአንድ ቤተሰብ 22 ሰዎች በግፍ የተገደሉበት ጭምር ነበረ። ይሄም አማራ ተኮር አማራ የሆኑትን እየለዩ ቤታቸውን ያቃጠሉባቸው፣ የገደሏቸው ግፍ የተዘገበ ነበረ። በወቅቱም እንግዲህ ይሄንን የሰማን ሁላችን በእውነት ስለ ወገኖቻችን ድምፃችንን እያሰማን ተቃውሟችንን እየገለጽን ነበረ። ፍትህ ለንጹሐን የሚል ድምፅ እያሰማን ነበረ። ከዛ ባሻገር ደግሞ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ናአት የተሰኘውን ዜማውን በመልቀቅ ለህዝብ ድምፅ እያሰማ ነበረ። ያንን ሙዚቃ እንዲያውም ስራውን ባለፉት 4 ዓመታት ነበር በወቅቱ ያለው፣ በግፍ ለተገደሉ ወገኖቻችን እንደዚሁ ለተፈናቀሉ ሁሉ ይሁንልኝ የሚል መታሰቢያነቱን ለነሱ አድርጎ ነበር። ይህን ተከትሎ ነበረ አቤል ሙሉጌታ የሆነ ነጠላ ዜማ የለቀቀው። እንግዲህ ለቴዲ አፍሮ ምላሽ የሰጠ የሚመስል፣ የሆነ ነገር ሲፈጠር ለማራገብ ትሞክራለ፣ ለማስጮህ ትሞክራለ አይነት የሚል ምላሽ የሚመስል ነገር ነው። እንግዲህ በአጠቃላይ ግን ህዝብ እየጮኸ የነበረውን ጩኸት ለምን ትጮኻላችሁ የሚል mood መያዣ አይነት ነገር ነበረ የለቀቀው ዘፈን ማለት ነው። ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ ፍቅር ማለት ሳያውቁት ቀርበው መጨረሻው ቅጣት ፍርዱማ ሞት ነው የሚል እንግዲህ ለቴዲ አፍሮ ያው ፍቅር ይንገስ ምን እያለ ለሚያነሳው ነገር ቀጥታ ለቴዲ አፍሮ ነው በቃ ምላሽ በሰዓቱ የሰጠው። አቤል በዛ ስራው ብዙ ተቃውሞ ደረሰው። ከዛ በኋላ እንግዲህ የጥበብ ቁልቁለት ላይ ይገኛል ሰውየው። So የሚሰራቸው ነገሩ በተለያየ ጊዜም ተቃውሞ ይቀርብበታል። አሁንም ሰሞኑን አልበም ሲያወጣ ነው እንግዲህ ይሄ ተቃውሞ የተነሳበት። በአንድ በኩል ያው አቤል ተቃውሞ ሲቀርብበት፣ በሌላ በኩል ደግሞ የደገፉ ሰዎች አሉ። ከዛ መካከል የተወሰኑት ሀሳብ ላቀርብላችሁና ፍርዱን እንሰጣለን። እውነትን ስትናገር ሁሉም ይነሳብሃል። ፍቅርን ስትሰብክ ፍቅርን ሳይኖራት ግን screen saver አድርገውት የሚያታልሉበት ሰዎች ደግሞ በሙሉ ኃይላቸው ይዘምቱብሃል ይላል። ስለ ፍቅር መባባል ካነሳ በደለኛና ጥፋተኛ ስለሆነ ነው ብለው ይከሱሃል። የሐሰት ዓለም አቤል ሙሉጌታ ከአንተ ጋር አብሬ በመስራቴ ምናምን ምናምን ይላል። ይሄ ዝነኛው የሙዚቃ አቀናባሪ አቤል ጳውሎስ የተባለው ነው እንደዚህ የሚለው። የትኛው እውነት በእውነት ጉዳዩ የገባውም አይመስለኝም ይሄ ሰውዬ።
ፍቅርን ስትሰብክ ምናምን ፍቅር የትኛውን ፍቅር ነው አቤል የሰበከው? ንጹሐን በግፍ ሲገደሉ ድምፅ ያሰሙትን ሰዎች ድምፅ ለማፈን ነው የተነሳው እና አልገባውም ይሄ ሰውዬ ያለው ነገር ሁላ ዝም ብሎ ያው አቀናባሪ ስለሆነ የሆነ ነገር ማለት ስላለበት ይመስለኛል ያለው። እንቀጥል። ያው ካሙዙ ካሳ ደግሞ ያው ብልጽግና ካድሬ እንደገባችሁ ኑሩ ይላል። እንደገባችሁ ኑሩ፣ ሰውን አትንኩ። የሰው ልጅ በእግዚአብሔር አምሳል የተሰራ ክቡር ነውና መከባበር ያስፈልጋል። ፍቅር ያሸንፋል፣ ከወሬ ይዝለል ይላል። እንግዲህ በጣም የሚገርም ነው እና በእግዚአብሔር አምሳል የተሰራ ክቡር ነው። ስለ ሰው ልጅ ነው የምታወራው። አብይ አህመድን እየደገፍክ ክቡር የሆነውን የሰው ልጅ በድሮን ጭምር እየገደለ እንደዚህ የምታሟጥጡት ሰው ክቡር የሆነው የሰው ልጅ ለምን ተገደለ ብለው ድምፅ ያሰሙትን የተቃወሙትን ሰዎች ሙድ እየያዛችሁ ነው ስለ ፍቅር ስለ መከባበር ምናምን የምታወራው። አሳፋሪ። ካሙዙን ሀሳብ ቀጥላለሁ ይላል። ደግሞ እንዳልክ ነው። እንዳልክ ያው የሌላ ብልጽግና አሽቄ የዳይፐር የብልጽግና ዳይፐር ይቀጥላል። ያለ ፍቅር ጥላቻን አዝሎ መኖር የመርዝ ብልቃጥ እንደመሆን ነው። መርዝ መገዝገዝ የሚጀምረው የተጠቀመበትን ነገር ነው። ፍቅርን አለመምረጥ መርዝን በልብ እንደማኖር ጠጥቶትም እንደመሞት ነው ይላል። ስለዚህ ፍቅርን አለመምረጥ ሞትን መምረጥ ነው ይላል። ፍቅር ወይስ ሞት? እንዳልክ ስለ ራሱ ቁልጭ አድርጎ እየነገረን ነው። ጥላቻን ያዘለው ሞትንም የመረጠው እሱ እንደሆነ እየተመለከተ ነው። ምክንያቱም ስለ ንጹሐን የተናገሩትን ሰዎች ስለ እግዚአብሔር፣ ስለ ልጆች፣ ስለ ክቡር የሰው ልጆች ስለ መገደላቸው፣ በግፍ ስለ መታሰራቸው፣ በግፍ ስለ መፈናቀላቸው የተነገረውን ነው እንግዲህ ለመውቀስ እየወጡ ያሉት እና አብይ አህመድን የደገፈ ደግሞ ሞትን የመረጠ ነው። እንዳልክ እኮ obvious ነው። ይሄ እኮ ፕሮፓጋንዳ ምናምን አይደለም። በእውነቱ ኢትዮጵያ ውስጥ አብይ አህመድን መደገፍ በቃ genocider፣ ይሄ የዘር ጥፋትን መደገፍ፣ ግድያ፣ ሞትና ስቃይን ማብዛት፣ ያንን መደገፍ ሞትን መደገፍ እንደሆነ ግልጽ ነውና እነዚህ ሰዎች እንግዲህ ለአቤል ምላሽ ነው በሚል ከሱ ስርስር የማለት ነገር እንመለከታለን። ያው ብልጽግና ካድሬ ተነካብን በሚል ነው እንግዲህ በዚህ መልኩ ዋይ ዋይ እያሉ የሚገኙት ማለት ነው። ህዝቡ ግን comment ላይ የሚሰጠው ነገር በጣም በጣም አስገራሚ ሆኖብኝ። አርቲስት ዳግማዊት ፀሐዬ ደግሞ ብዙ ነገር የገባትም አይመስለኝም። እንደዚህ ትላለች። ስለምን አቤሎችን ተቀየማችሁ? የቃየል ግፍ አይበቃችሁምን? በለው ይቅር እንባባል፣ ስለ ፍቅር ኪነ ጥበብ ትለምለም ኢትዮጵያ ለዘላለም ትኑር ትላለች። ምን ነው አንዳንዴ አለመናገርም ይቻላል። ነገሩ ካልገባን ዝም ማለትም ይቻላል። So እነዚህ ሰዎች ናቸው ራሳቸው ናቸው እኮ ለምን ተናገራችሁ፣ ግፍ ለምን ተፈጸማላችሁ ብለው እነ አቤል ሲያሽቃብጡ የተመለከትናቸውና እህታችን ዘው ብሎ መግባት ጥሩ አይደለም። በእውነት ባልተረዱት ነገር ላይ አቤል ሙሉጌታ በማሽቃበጡ ያው ከህዝብ ዘንድ ማግኘት ያለበትን ነገር አግኝቷል። በቃ ማህበራዊ ፍትህ ተሰጥቶታል። ነገር ግን ያ መነሻ የነበረው ሀሳብ ስለ ንጹሐን መጨፍጨፍ ከዛ ጋር ተያይዞ ነው እንግዲህ የመጣው ይሄ የአቤል ተቃውሞ ምናምን ውስጥም የተገባውና በቶሌ የተፈጸመው ግፍና በደል በእውነት ፍትህ አላገኘም። በኦሮሚያ ውስጥ በተለያየ አካባቢ፣ በቤኒሻንጉል ውስጥ በተለያየ ሀገራችን ክፍል ውስጥ በአማራ ዘር ተኮር ጭፍጨፋ የተፈጸመው እስካሁንም ፍትህ አላገኘም። ለዛ መታገል አለብን። ለዛ መጮህ አለብን። አብይ አህመድ ላስቀጠለው አሁንም በድሮን ጭምር እየገደለ እየጨፈጨፈ ስላለው ያንን ለማስቆም መጮህ አለብን፣ መታገል አለብን። ትግሎችን መደገፍ መታገል አለብን እና ኢትዮጵያ ውስጥ እየሰፈነ ያለው ኢፍትሐዊነትን በነአት ድምፅ ማሰማት አለብን። ይሄ እዛ ላይ ነው I think ዋና ነገር ማተኮር አለብን ብዬ ማስበው እና ብልጽግናን መታገል፣ ግፍን፣ በደልን መቃወም ይገባናል። እንደው አንዳንዴ አርቲስቶች ወዲህ ወዲያ ስትሉም ነገሮችን ብታዩት ጥሩ ይመስለኛል ለማለት እወዳለው። አቤል ሙሉጌታ እንዲያውም ሳያውቁት ብዙም ሳያስተውሉ የእሱን መልእክቶች አዲስ አልበም አወጣ ብለው share ካረጉ በኋላ እውነታውን በደንብ ሲረዱትና ሲያስታውሱት ከ page ኣቸው ላይ አጥፍተዋል። ይሄ ትክክለኛ ውሳኔ ነው። ወደ ዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራም ውስጥ ከምንገናኝ ድረስ ባላችሁበት ሁሉ መልካም እንዲሆንላችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።